በቀደም መጥቼ ለአንቺ ያለውን ነገር አስረድቻለሁ፣ እዚህም ለነበሩ አስረድቻለሁ እና ገንዘቡን እንድትመልስልኝ ነው የምለው። ያው አብዛኞቹ ስለሰሙት።
አይሰማም እያሉ ነው። እዮብ፣ ድምፅህን ከፍ አድርግ፣ በትክክል አስረዳን። ብር አበድረካት ስንት ጊዜ እንደሆነው፣ ምን መልስ እንደሰጠችህ ጮክ ብለህ፣ ድምፅ አይሰማም እያሉ ነው።
እሺ፣ አይ ችግር የለውም። እሺ፣ ብር ማበደር ሳይሆን፣ ይሰማል አሁን ድምፄ?
አሁን ወንድሜ ይሰማል። እኔ mute አድርጌላችሁ ነው ስከትፍ ድምፁ እንዳይረብሻችሁ። ይሰማል አሁን።
እሺ፣ ያው እና ያው ገንዘብ እንዲላክላት ወደ ኢትዮጵያ ነግራኝ፣ እኔ ደግሞ ያው ለልጁ በቃ በመሀል ዋስ ሆኜ ማለት ነው፣ ዋስ ሆኜ ገንዘቡን አስልኬላት የተወሰነ ግማሽ መልሳልኛለች። ከዛ ገንዘብ 41,000 ብር ነበረ፣ ወደ 17,000 የሚሆነውን ድርሃም መልሳልኛለች። የቀረው 24,000 ብር ነው። እሱን እንድትመልስልኝ በጣም ብዙ ጊዜ፣ አሁን እርግጠኛ አይደለሁም፣ አመት ከ8 ወር ይሆነዋል ይሄ ነገር። አመት ከ8 ወር ሙሉ በየቀኑ እየተዋሸው፣ በየቀኑ ውሸት እየተነገረኝ፣ ዛሬ እንደዚህ ያደርጋለሁ፣ ነገ እንደዚህ ያደርጋለሁ እያለች እዚህ ደርሰናል ማለት ነው። በመጨረሻም ስላቃተኝ ይኸው ወደ ህዝብ መጥቻለሁ ማለት ነው። ይኸው ነው ብዬ።
እሺ ትዕግስት።
እንዴት ነሽ?
ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን ሰላም ነው።
አለን አለን። ትንሽ ድምፅሽን ከፍ አድርጊልን please። እዮብ እንዳለው የዛሬ አመት ከ8 ወር 41,000 ብር እሱ ዋስ ሆኖ ተልኮልሽ ከዛ እስካሁን ድረስ በአመት ከ8 ወር ውስጥ 17,000 ድርሃሙን መልሰሽለት 24,000 ድርሃሙን ግን አልመለስሽለትም። ትክክል ነው ያለው?
አዎ አቡዬ ልክ ነው። ግን ያው እኔም በችግር ምክንያት ነው እንጂ አውቄ አይደለም ይሄንን ያደረኩት። እና ያው እኔም ብዙ የተበላሁት ነገር ስላለ ነው። ያለሁበትን situation አስረድቼው ነበረ።
በጣም ትዕግስት፣ አይሰማም በደንብ፣ ትንሽ ድምፅሽ ታፍኗል። Headphone ካረግሽ አውልቂውና ድምፅሽን ትንሽ ከፍ አድርጊ please።
አይ አላረኩም፣ አላረኩም አቡዬ፣ earphone አላረኩም። ይሰማል አሁን?
አዎ፣ አሁን ይሰማል።
እና አውቄ አይደለም እንደዛ ያደረግኩት፣ በችግር ምክንያት ነው። ያለሁበት situation በጣም መጥፎ ስለሆነ ነው። ያንንም እሱን ለማስረዳት ሞክሬያለሁ። ያው ማንኛውም ሰው መጥፎ ነገር ላይ ካልሆነ እንደዚህ የሚያደርግ ማንም የለም። እኔ ደግሞ አልጠፋውም። ያው አድራሼ ይታወቃል፣ ያለሁበትን ቦታ ያውቃል፣ ስለ ሁሉም ነገር። ስለዚህ ያው እንደምመልስም እየነገርኩት ነው። ግን ነገሮች አልተስተካከሉልኝም። ብዙ የተበላሁት ብር አለ። እኔም እሱንም ለማስረዳት ሞክሬያለሁ። ያው እኔ ያለሁበት situation በጣም ከባድ ስለሆነ ነው እንጂ ይሄን ያህል ጊዜም ቆይቶ፣ ምክንያቱም እኔ ጥሩ ወንድሜ ነው፣ ጥሩ ልጅ እንደሆነ ነው የማውቀው። እሱን ለመጉዳትም እንደዚህ አይነት ነገር አላውቅም። ያለኝንም በፊት የነበረኝንም personality በደንብ አድርጎ ያውቃል እሱ። ስለዚህ ያው አሁንም ቢሆን እኔ የትም አልሄድኩም፣ አልጠፋሁም። እንደምታየው ነው። አንቺንም እያወራሁሽ ነው። ጊዜ ይስጠኝና እመልስለታለሁ። ሀቡ ማለት ይሄን ያህል እንደዚህ አይነት personality
በመጨረሻ ሰዓት guys አዲስ account ነው ከፍታ ነው የመጣችው የምትሉት፣ አዎ እኔ ፈቅጄላት ነው አዲስ account። በዋናው account ቷ ያልመጣችው ልጅ አላት። እቺ ልጅ so ልጇ ጋር እንዲደርስ አትፈልግም ይሄ ነገር፣ ገባችሁ? ዋናው ነገር አለመካዷ ነው። ሁለተኛ ነገር ደግሞ እኔ እምልሽ አልመልስም ስላልሽው ስለዘጋሹ ነው እኛ ጋር የመጣው፣ ህዝብ ጋር የመጣው እሱ መልስ መስጠት ስላቆምሽ በጠፋሽበት ነው የመጣው እንጂ።
No ሀቡዬ፣ እኔ እንትንም ልኬበታለሁ፣ አማላጅም ልኬበታለሁ ቅርብ ጊዜ ራሱ። እኔ ማለት እኔ shame ይዘኛል። ገባሽ አይደለ? እሱ ትክክል ነው ትክክል አይደለም አይደለም።
ማለት ያለበትን situation ም አውቃለሁ። ግን እኔ እሱ ከሚረዳው በላይ በጣም ከባድ ነገር ውስጥ ነው ያለው ታቡ፣ በጣም ከምልሽ በላይ ማለት ነው።
እኮ ችግርሽን ህዝቡ ችግርሽን በግልጽ መናገር ነው እኮ። ምንድን ነው ችግርሽ? ችግርሽን ንገሪን እንስማሽ። እኛም አንቺም ኢትዮጵያዊ እህታችን ነሽ፣ እሱም ኢትዮጵያዊ ወንድማችን ነው። ስለዚህ እንስማ። እንዴት መክፈል፣ ለምን መክፈል እንዳልቻልሽ፣ ብሩን መቼ ልትከፊው ቃል ገብተሽለት ከዛን ያልከፈልሽበት ምክንያት ምንድን ነው? ምክንያቱም ከባንክ ቤት ብትበደሪ እና በዚህ ያህል ጊዜ ብለሽ ፈርመሽ ያንን ብር ባትከፊ ባንክ ስለሌለኝ ነው፣ ችግር ደርሶኝ ነው፣ እኔም ብር ተበልቼ ነው እንዲህ ብትይ አይሰማሽም፣ ያስርሻል። ወይንም በመያዣነት ያስቀመጥሽውን ነገር ቤት ከሆነ በሐራጅ ይሸጥብሻል አይደል? ልክ እንደ በቃ የሆነ ከድርጅት ከመንግስት ስትበደሩ እንደምትበደሩት ነው፣ ወይም ዋስ እንደሚሆንላችሁ ነው። ግለሰብም ላይ ሲሆን ማድረግ ያለባችሁ። ለምን አሁን ይሄ ልጅ ደግ ስለሆነ ስላመነሽ አደረገልሽ። ከዛ አሁን ምን ይማራል ይሄ ልጅ? ሁለተኛ የተቸገረ ሰውን ቢያይ ማንንም ሰው ቢሆን አምኖ ብር እንዳያበድር ወይም ዋስ እንዳይሆን ይምላል ለራሱ፣ ገባሽ? ስለዚህ ምን ጊዜም የራሳችንን ነገር like ሰው የሚያደርግልን ነገር ልክ በራሳችን እኔ ላይስ ቢሆን ብለን ነው ማሰብ ያለብን። ስለዚህ አሁን አንቺ እኛ እንድንረዳ ምንድን ነው ችግርሽ፣ ለምንድን ነው መክፈል ያልቻልሽው ብሩን የሚለውን ነገር ብታስረጅን።
እሺ ይኸውልሽ አቡ፣ መጀመሪያ ከእሱ ጋር በነበረን ስራ ምክንያት ነው እኔ ብር የተወሰደብኝ ማለት ነው። ከእሱ ጋር ካለው ብር በተጨማሪ ለሰው እንዲሰሩበት ደግሞ የእሱን ብር ሙሉውን ለመክፈል ስለፈለግኩኝ ለሰው ከባንክ ብር ተቀብዬ ለሰው ሰጥቼ ያንን ብርም ወስደው አልተመለሰልኝም። ከዛ በዛ ምክንያት ከአንዱ ስወስድ ለእሱ ስመልስ፣ የሆነ ነገር ሳደርግ ወይ ለእሱ የሆነች ነገር ሳስገባ ብቻ በጣም በከባድ ነገር ውስጥ እያለፍኩኝ even if አሁን ደሞዝ እንኳን ተቀብዬ እጄ ላይ አይኖርም ደሞዝ። ለተወሰኑ ወራቶች ደግሞ በዚሁ በብር case እንደዚህ ከአንዱ እየወሰድኩ ለአንዱ ስሰጥ ምናምን even ከስራ ራሱ ወጥቼ ነበረ እና በ warning ነው ከስራ ራሱ የተመለስኩት። እና እኔ ማስረጃዎች ልልክልሽ እችላለሁ የተበላሁትን ብሮች። የእሱ ብር ብቻ አይደለም፣ የሌላም ሰው ብር አለብኝ። ምክንያቱም በዚህ situation ውስጥ ነው እያለፍኩኝ ያለሁት። ለአንዱ አንዱ ሲያስጨንቀኝ ለአንዱ ስመልስ፣ አንዱ ሲያስጨንቀኝ ለአንዱ ስመልስ፣ ከዛ ደግሞ ከስራ ደግሞ ከተባረርኩ በኋላ፣ ከወጣሁ በኋላ የዛኔ ደሞዝ የለኝም ነበር። እሱን የሚያውቃል። የ warning ሰርተፍኬቴን ወረቀትን አሳይቼዋለሁ። ስለ ሁሉም ነገር አስረድቼዋለሁ። በጣም ብዙ ነገር ሞክሬያለሁ የእሱን ብር ለመመለስ አቡ፣ በጣም። እና even እንትን ልክ ያለው ሽማግሌ ልክ ያለው እሱ ጋር ብዙ ሰው እንዲያወራልኝ።
ስራሽ ምንድን ነው?
Nurse assistant ነው።
Okay እሺ guys፣ እስከ መጨረሻው ሳትሰሙ
በጣም በብዙ even if ለልጄ ትምህርት ቤት እንኳን መክፈል እስኪያቅተኝ ነው አሁን የሆንኩት። እና አውቄ ወይ ደግሞ አስቤበት እሱን ለመጉዳት ያደረግኩት ነገር የለም። የእኔም personality እዮብን ራሱን እዚህ ጋር ብትጠይቂው የበፊት personality ሊነግርሽ ይችላል። እዚህ ጋር ገባሽ? ከዛ ከብር ከተወሰደ በኋላ የመጣው ነገር ነው ይሄ ሁሉ ነገር የሆነው እንጂ አውቄ አስቤበት ወይ ደግሞ እሱን ለመጉዳት እንዳላረኩኝ እሱ በደንብ ያውቃል ይሄንን ራሱ። ስለዚህ የእኔም እኔም ላኪልኝ የምትይኝ ከሆነ እኔ ያስገባሁበት receipt በጣም ብዙ ሰው ጋር ነው ብር ያለኝ፣ በጣም ብዙ ሰው ጋር። ስለዚህ እሱ ነው ነገሮችን አሰነካክሎ እዚህ ነገር ውስጥ ያስገባል። እኔ ባይሆን ሚዲያ ላይ ባንወጣ አስለምኘዋለሁ። Even if አሁን እንኳን እያስለመንኩት ነበር። ገባሽ አይደለ?
እሺ ይቅርታ፣ fair እንድንሆን ማለት ነው።
ማልመልስ እንትን ማልል ቢሆን
አንዴ Fair እንድንሆን አንዴ እሱን ልጠይቀው። እኛ ጋር የመጣከው፣ ህዝብ ጋር የመጣከው መመለስ ስላቆመች ነው አይደለም? በቀደም ያልከኝ ስልክ መመለስ ስላቆመች፣ ignore ስላደረገችኝ ነው እናንተ ጋር የመጣሁት አላልክም? ማለት አመት ከ8 ወር ለመክፈል በቂ ነበረ። ከገጠመሽ ችግሮች አንጻር እንረዳለን። ግን እሱ እኛ ጋር የመጣበት ሚዲያ ላይም ባንወጣ ላልሽው ማለት ነው። ወንድሜ እዮብ፣ ብሩን ስልክ ማንሳት ስላቆመች፣ ስልኬን መመለስ ስላቆመች ነው የመጣሁት አላልክም?
አንደኛ እሱ ነው አብዬ፣ ስልክ አትመልስም ብቻ ሳይሆን ስለሰለቸኝም ነው። በቃ በትዕግስት ደረጃ ብዙ ታግሻለሁ። አመት ከ8 ወር በሰው ሀገር ላይ በወንድ ልጅ አቅም፣ ያሁን በእኔ ስራ ደግሞ በጣም ከባድ ነው። በቃ ሴት ልጅ ናት፣ እኔም እናት አለኝ።
እህት አለኝ፣ ነገ ምን እንደምትሆን አላውቅም። ስለዚህ በቃ ችግር የለውም፣ ያለሽን ነገር እንደ ወንድም ልረዳሽ እና የቸገረሽ ነገር ካለ ብዬ በግልጽ ጠይቂያታለሁ። ያለውን ነገር ግልጽ አድርጋ የምትናገረው ነገር የለም። ቸግሮኝ ነው፣ እንደዚህ ገንዘቤ ተወስዶ ነው፣ እንደዚህ ሆኖ ነው ትለኛለች። Okay፣ መቼ ነው የምትሰጪኝ? ነገ። ነገ ስጠይቃት ምክንያት ነው። ነገ ስጠይቃት ምክንያት ነው። ይሰለችሻል ብዬ ነው እኔ ዋትሳፕ ላይ ያን ያህል የእሷንም እንትን ያላኩልሽ፣ ለመስማት በጣም የሚዘገንኑ ነገሮች ስለሆኑ ማለት ነው። አንድ አመት ሙሉ ለመንኩኝ፣ አስለመንኩኝ፣ አቃተኝ። በቃ ከዚህ በላይ ምንም ላደርግ የምችለው ነገር የለም። አስጠይቃኛለች። አዎ፣ በሰው ፈቃደኛ አልሆንኩም። ለምን ከዚህም በፊት በሌላ ሰው አስጠይቂያት እንደዚሁ ነው ያለችው። ነገ ጊዜ ስጠኝ። አሁን መጨረሻ ላይ ብዙ ነገር ስላለች አሁን እዚህ ላይ ምን ብዬ እንትን እላለሁ? 3000 ምናምን ሰው ማሰልቸት ነው የሚሆነው። እውነቴን ነው የምልሽ። እኔ የሰለቸሁትን ያህል ሌላውም እንዲሰለች ስለማልፈልግ አልደግሞም። ግን በቃ በየቀኑ አመት ከ8 ወር መዋሸት ማለት አስቢው። ተይው፣ ሌላው 8 ወሩ ይቅር፣ አንድ አመት ሙሉ መዋሸት ከባድ ነው። ስላቃተኝ ነው ወደ እናንተ የመጣሁት። በቃ ነግሬያታለሁ። ይህንንም በግልጽ ተናግሬ ነው፣ ዝም ብዬ አይደለም። ትላንትና ተፈጥሮ ወይ ዛሬ አይደለም እኔ ወደ ሚዲያ የመጣሁትና እኔ አሁን ገንዘቡን ከቻልሽ አንዳንድ ሺህ ብር ደሞዝ እንኳን ከእኔ ስለምትሻይ አንዳንድ ሺህ ብር ክፈይኝ በየወሩ ብዬ አልኳት። ምክንያት አላት፣ ለእያንዳንዱ ነገር ምክንያት አላት። አዲስ ምክንያት አትፈጥርም። ራሱኑ እያደሰች እያደሰች ሰበብ ነው የምትነግረኝ። እንዲሆኜ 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 አያሳምኑም። ህፃን ልጅ አያሳምንም። አቡ የምትናገረው ነገር እና fair አይደለም። አንዳንዴ ሰውንም እንደ እንትን ማሰብ ጥሩ አይደለም። አሁን እሷ የምትለው ነገር okay፣ በፊት የነበራት ነገር መልካም ሊሆን ይችላል። ከጊዜ በኋላ ግን በጣም ነው እየተቀየረች የመጣችው። ስትፈልግ ነው የምታወራኝ። ስጠይቃት ስልኩን እንደማታየው፣ ስራ እንደሚበዛባት ነው የምትነግረኝ። ብቻ ያው ከተጠያቂነት ለማምለጥ እኔ እንዳልጠይቃት ወይ ተጨንቃም ሊሆን ይችላል ምናምን ብዬ ተረዳው። ገባሽ? ስለተረዳው ነው ይህን ያህል ጊዜ የቆየሁት እና በዚህ ምክንያት ነው ወደ አንቺ የመጣሁት። በመሰልቸት ነው። በቃ ትዕግስቴን አበዛሁት፣ ጠበቅኩኝ፣ ግን ምንም ያተረፈልኝ ነገር የለም።
አመት ከ8 ወር በጣም long ጊዜ ነው። To be honest አመት ከ8 ወር በጣም
በእኔ ስራ ሀቡ እኔ እዚህ ጋር ስለማልናገረው ነው። አሁን ለሰሚም ደስ ስለማይል ነው። ለእሷ ግን እያንዳንዱን ነገር ወንድ ልጅ ለሴት የማይለውም ብያታለሁ። እንደዚህ አይነት ነገር ውስጥ ነኝ እኔ በዚህ ገንዘብ የተነሳ። ተይው፣ አሁን ትንሽ emotional ስለሚያደርገኝ አላወራውም። ብቻ እኔ አሁን ላይ ገንዘቡን ነው ፈልገው።
I know እንዴ። አባቴ ምንም የሚያሳፍር ነገር የለም። እዚህ ሀገር ኑሮ ውድ ነው። ሁላችንም ተቸግረናል እንዴ። Of course ትቸገራለህ። ችግርን ማውራት ደግሞ ምንም እንዴ ወንድ ልጅ አይቸገርም? Of course ይቸገራል። እንደውም ከሴት ልጅ የበለጠ ወንድ ልጅ ይቸገራል። ሴት ልጅ ቢቸግራት ቢቸግራት የሰው ቤት ስራ አታጣም። የሰው ቤት ስራ ክትት ብላ እዛው እየበላች እየጠጣች እዛው እያደረች ትሰራለች። እንዴ እንደውም አረብ ሀገር ላይ እኮ ከሴት ልጅ ይልቅ ወንድ ልጅ ነው እኮ የሚሰቃየውና የሚቸገረው።
እና ብዙውን ነገር እኔ ሳልረዳ ቀርቼ አይደለም ልላችሁ ነው። እዚህ ጋር ላሉትም ግልጽ ለማድረግ ያህል እንደው ዝም ብሎ ተነስቶ እንትን አላት ወነጀላት ቢታገሳት ምናምን እንዳይባል አመት ከ8 ወሩ ነው ይሄ ጉዳይ። ብዙ ነገር ብያታለሁ። በቃ እኔ ስራዬ ጥሩ አይደለም፣ ቢያንስ ስራ እንኳን የተሻለ ስራ ካገኘው እኔ እረዳሻለሁ። የምትይው ነገር እውነት ከሆነ፣ ተቸግረሽም ከሆነ ደግሞ ያለውን ነገር በእኔ በኩል ያለውን ችግር ቅረፊውና ከዛ ቀጥሎ እኔ ደህና ነገር እንኳን ደህና ስራ ካገኘው ችግር የለውም፣ ሁኔታዎችን አስተካክላለሁ። በገዛ ገንዘቤ እንግዲህ የኔው ገንዘብ ነው ለማኝ ሆኜ ያረፍኩት። ልርዳሽ እሺ፣ እንደ ወንድም እንደፈለግሽው ልሆንና እንደምትፈልጊኝ ልሆንና ላግዝሽ በሀሳብም በምንም ፈቃደኛ አይደለችም። በቃ በመዋሸትና በማስመሰል በቃ በእንደዚህ አይነት ሁኔታ ነው እስከ ዛሬ የሄድ ነው ማለት ነው። ዛሬ የደረስነው በዛ ነው። ስለሰለቸኝ ነው ወደ እናንተ የመጣሁት። በቃ ህዝብ ይወቅልኝ ብዬ በእውነት እኔ እንደዚህም እንትንም አይደለሁም፣ የንግግርም ሰው አይደለሁም። እንደዚህ ለህዝብም ችግሬን እንዲህ ነው ብዬ ማስረዳት የምችልም ሰው አይደለሁም። እና ይሄ ነው በእኔ በኩል አብዬ።
እሺ ወንድሜ፣ እሺ አይዞክ። እሺ ቲጂ፣ በትክክል ግልጽ አድርገሽ ለምን ብሩን ማለት 41,000 ድርሃም ነበረ፣ 17,000 ድርሃም መልሰሻል፣ እግዜር ይስጥሽ። አሁን 24,000 ድርሃም ነው የሚቀርብሽ እና 24,000 ድርሃሙን ለምን እንደማትመልሽለት፣ even በየወሩ እንኳን አንዳንድ ሺህ ድርሃም ክፈኝ ብሎ እየለመነሽ ችግሩን እየነገረሽ ለምን እንደማትከፊው please አስረጅን።
እኔ በኢዮብ በኩል ምንም አይነት ቅሬታ የለኝም። እውነታውን ነው የሚያወራው እሱ። ግን እኔም ላስረዳው ሞክሬያለሁ። አላቅም አሁን እንዴት እንደዚህ እንዳለ እንጂ በጣም ያለሁበትን ሁኔታ በጣም ግልጽ አድርጌ ልነግረው ሞክሬያለሁ። በጣም ብዙ ነገር እንደደረሰብኝ
ለእሱ ልትነግረው የሞከርሽውን ለእኛ አስረጅን፣ ማለት እኛም እንዲገባን ማለት ነው። ለእሱ ልትነግረው የሞከርሽውን ዝርዝር አድርገሽ በቃ ንገሪኝ።
እኮ ለማንኛውም ይኸውልሽ አሁን አቡዬ እኔ ያ ብር ከተወሰደ በኋላ ከደሞዜ ሲመጣ ባንክ ነው deduct የሚያደርገው ደሞዜ፣ ገባሽ? እጄ ላይ የምትተርፈው የተወሰነች ናት። ከዛ ደግሞ ያቺን ደሞዝ ደግሞ ለእሱ ለመክፈል የተበደርኩትን ሰዎች ስከፍል፣ የሆነ ነገር ሳደርግ፣ የሆነ ነገር ሳደርግ፣ እኔ ደግሞ በውጪ ነው የምኖረው፣ ለቤት ክራይ ወይ የሆነ ነገር ሲል የምትተርፈው እጄ ላይ 1000 ምናምን ናት። እሷም አልበቃችም። ሲቀጥል ደግሞ ረጅም ጊዜ እኔ ስራ አቁሜያለሁ። ረጅም ጊዜ ማለት ነው። በበሽታም ምክንያት፣ በዚህ ባልኩሽም በብር case በ warning ኡ ምክንያት ረጅም ጊዜ ስራ አቁሜ ነበረ። ከዛ ነው የተመለስኩት ማለት ነው። እና ያ ምክንያት ነው እንዳልመልስለት ያደረገኝ። እኔ ነግሬዋለሁ። Even voice ራሱ ሲያደርግልኝ በጣም እንደሚጨንቀኝ፣ መጥፋትም የሰው ሀቅም አልፈልግም፣ መብላትም የሱን ብርም አልፈልግም። ምክንያቱም ነገ ለልጄም ግፍ ማስቀመጥ አልፈልግም። ገባሽ አይደለ? ስለዚህ እኔ ያለሁበትን ሁኔታ እንዳለ በችግር ነው ሳልከፍለው የቆየሁት እንጂ ቢኖረኝ፣ ነገሮች ተስተካክለው ቢሆን አሁንም ነገሮችን ላስተካከል እያልኩት ነው። ወይ credit card ወስጄ even if በህጋዊ ባልሆነ መንገድ ነው እየሞከርኩኝ ያለሁት ራሱ ለእሱ ብር ለመክፈል ማለት ነው። የሆነ ATM እሱ ጋር ነበር። እሱን በሰው አስቀብዬ ምናምን የሆነ ነገር ለማድረግ ብዙ scammer ኦች፣ በ scammer ኦች በዚህ ጉዳይ ብዙ ተበልቻለሁ። እና በዚህ በዚህ ምክንያት ነው ሳልከፍለው የቆየሁት እንጂ ብር እጄ ላይ ተርፎ እየሰራው ሰው ጥሩ ስራ ያለኝ ይመስለዋል፣ ወይ ደግሞ ተሳክቶልኝ ወይ ተስተካክሎልኝ ነው የማልከፍለው የሚመስለው። ግን በዛ አይደለም። እኔ እጄ ላይ ምንም 5 ሳንቲ ስለሌለ ነው ያልሰጠሁት። ቀርቤም እኮ ላናግረው ሞክሬያለሁ።
ቲጂዬ ይቅርታ ይቅርታና ማለት ነው ወንዶች ላይ ሲሆን ነው ሀቢባ የምትናገረው። አሁን እሷ ሴት ስለሆነች አዝናላት ምንም አይነት ጥያቄ እየጠየቀቻት አይደለም ምናምን ብለው ራሱ እንዲያስቡ አልፈልግም። ያልተዋጠልኝን ነገር ከመጠየቅ ወደኋላ አልልም። Assistant nurse ከሆንሽ እስከ 5000 ድርሃም ይከፈልሻል ደሞዝ በወር አይደል?
እሺ።
እስከ 5000 ድርሃም ደሞዝ ይከፈልሻል assistant nurse ከሆነ position ሽ። እስከዛ የምታገኘው ደሞዝ ለዚህ ልጅ ተቆራጭ በወር 1000 ድርሃም።
Okay፣ እልክልሻለሁ ሀቡ፣ እልክልሻለሁ የ salary certificate ኤ salary ስንት እንደሆነ እልክልሽና እሱን አይተሽ ትፈርጃለሽ አንቺ ራስሽ።
እሺ አያለው፣ ላኪልኝ WhatsApp ላይ ቀጥይ።
እሺ። እና ብቻ በመጥፎ ነገር ውስጥ እያለፍኩኝ ስለሆነ ነው እዚህ ሚዲያ ላይ ማውራት የማልፈልጋቸው በጣም ብዙ መጥፎ ነገሮች፣ በመጥፎ ነገሮች ውስጥ እያለፍኩ ስለሆነ ነው እያልከፈልኩት ያለሁት። Even እኔ አውሩት እዮብን ሁላ እላለሁ። Even አሁን እዚህ ሚዲያ ላይ ከወጣ በኋላ ራሱ እኔ ለምኑልኝ ሁላ ብዬ ሰው ልኬበታለሁ። ገባሽ አይደል? ግን የሰው የእሱን ሀቅ ማልበላ ቢሆን እዚህ ጋር አንቺ ጋርም አልመጣም ነበር ባልፈልግ ኖሮ። አውቃለሁ እንደዚህ አይነት ነገር ፍሬ መናገር አልችልም፣ ሚዲያ ላይ ማውራትም አልችልም። አሁንም ግዴታ ስለሆነብኝ አንቺ ግዴታ ነው ስላልሽኝ እንጂ እንደዚህ አይነት እንትንም የለኝም። ባህሪ በጣም እንትን ስለሆነ እንዲህ ሚዲያ ላይ ወጥቶ መናገር ምናምንም ባህሪ የለኝም። እና ማለት አሁን ሰው እንዲያውቅልኝ የምፈልገው ነገር እኔ የትም አልሄድኩም፣ አልጠፋውም። ጊዜ እንዲሰጠኝ ብቻ ነው እያስለመንኩትም የነበርኩት። ቤትም በዛም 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 ብዬ የሆነ ነገር አስተካክዬ ለመመለስ ነው እየጣርኩኝ ያለሁት። ልጁ አያሳዝንሽም ለምትሉኝ ደግሞ በጣም ነው የሚያሳዝነኝ፣ በጣም ከምላችሁ በላይ። ግን ደግሞ እኔ ደግሞ ከእሱ የበለጠ ችግር ውስጥ ስለሆንኩኝ ነው። እና ሀቡዬ ለማንኛውም ከቻለ ጊዜ ይስጠኝና እከፍለዋለሁ።
እሺ እንግዲህ ችግር ውስጥ ነኝ የለኝም ጊዜ ይስጠኝ እያልሽ ነው አይደል?
አዎ።
እሺ ምን ያህል ጊዜ እንደምትፈልጊ ንገሪው እዚህ ጋር እና ከተስማማበት የጊዜ ቀጠሮ ቀን እንገናኛለን።
እሺ፣ ከተስማማ ከዚህኛው ከዚህ አሁን ከሚመጣው ከ May ጀምሬ እንዳለው በፊት እንዳለው አሁን ስራዬም እየተስተካከለ ስለሆነ በፊት እንዳለው ከተስማማ እንቀጥል። እንደዛ ካልሆነ ደግሞ ሙሉን ነው የምፈልገው የሚል ከሆነ ደግሞ ምንም በቃ በትክክለኛው መንገድ ባልኩት ቀን ለመገኘት አንድ maximum አንድ ወር ከግማሽ ወይ 2 ወር እፈልጋለሁ። ግን ደግሞ በየወሩ ትስጠኝ የሚል ከሆነ በየወሩ ምንም በቃ እንትን ብዬም እሰጠዋለሁ።
እሺ፣ ምንድን ነው ችግርሽ ለምትሉ በቃ ችግሯን እዚህ ጋር መናገር አልፈለገችም። ደሞዜ እየበቃኝ አይደለም፣ ችግር ውስጥ ስለሆንኩ ነው። የብዙ ሰዎች እዳ አለብኝ፣ እነሱን እዳ እየከፋፈልኩኝ ነው ያለችው። ለምንድን ነው ግን የእነዛ ሰዎችን እዳ ያስቀደምሽው? ከሱ እዳ ማለት እሱ ችግር ላይ ነኝ እያለ ስለሆነ። ወንድ ልጅ የማይለውን ነገር፣ ወንድ ልጅ ችግሩን አውጥቶ አይናገርም። ችግሬን ግን አውጥቼ ነገርኳት፣ ምን ያህል እንደተቸገርኩ፣ ምን ላይ እንዳለው እየነገርኳት እንኳን እየመለሰችልኝ አይደለም ነው እሱ ያለው። እና ታሾፋለች ነው ያለው። ከዚህ በፊትም ብሏል፣ ሰምተዋል። የመጣ ቀን የተናገረ ቀን አንቺ አልነበርሽም ይዛለት። አሁንም እኔ በጣም push አድርጌሽ ነው የመጣሁት፣ ልትመጪም ፈቃደኛ አልነበርሽም። እና so ምንድን ነው፣ ለምንድን ነው የሌሎቹን እዳ ያስቀደምሽው? ከሱ እዳ ማለት ነው። ከዚህ ልጅ እዳ፣ ችግር ላይ ካለ ሰው እዳ የሌሎችን እዳ ቀድመሽ መክፈል ለምን አስቀደምሽ?
Actually እያስቀደምኩኝ አይደለም፣ ግን በጣም ላስቀድም የምችለው በጣም በልጄ ጉዳይ ሲመጡብኝ ነው የማስቀድመውም የነበረው። ስለ እናት ነሽ፣ የልጅን ነገር ታውቂዋለሽ እንጂ የሌሎቹንም ዕዳ እየከፈልኩ ነው እያልኩሽ እኮ አይደለም ሀቡ። ግን በጣም ባስቀድም ራሱ የእነሱን የማስቀድመው በልጅ ጉዳይ እየመጡብኝ ስለሆነ ነው።
ገባኝ እኮ፣ ይህንን እንድትነግሪያቸውና እንዲረዱሽ ስለፈለኩ ተናገሪ ያልኩሽ።
እንደ ኢዮብ ተረድቶኛል አውቃለሁ። በጣም ብዙ ነገር አውርተናል። በጣም ብዙ ነገር ሆኗል መሀላችን። እኔ ልክ አይደለም አልሽ፣ 100% ትክክል ነው እሱ። ግን ደግሞ የእኔ situation እዚህ ላይ ማላወራልሽ በጣም ብዙ ብዙ ነገር አለ። ገባሽ አይደለ? ይሄንን ነው ልል የምችለው ሀቡ እዚህ ጋር።
እሺ እዮብ፣ ሙሉ ክፍያውን ከሆነ የምትፈልገው 2 ወር እንድትሰጠኝ እፈልጋለሁ ብላለች። እሷ ወር ከ15 ቀን ነው ያለችው፣ ግን እኔ maximum 2 ወር ብታደርግላት እና የዛሬ 2 ወር ቀጥሮ መሰላ ሙሉን ከሆነ የምትፈልገው። አይ በወር በወር ትክፈለኝ ካልክ ደግሞ ከዚህ ወር ጀምሮ፣ ከዚህ end of this month ጀምሮ አንዳንድ ሺህ ድርሃም ልክፈል እያለች ነው። ምን ትላለህ?
ሀቡ ይኸውልሽ፣ ግን አሁን እዚህ ጋር እንትን ቆይ አንዴ comment እያየው ነው እና መበደር ላይ ጎበዝ ነሽ ለሚሉት ሰዎች እኔ ከዩ ብር ተበድሬ አይደለም። Actually ሀዋላ ነበር የምንሰራው። በሀዋላ ምክንያት ለሰው የገባ ብር ነው በዛው ቀርቶ እኔ ዕዳ ውስጥ የገባሁት። ይሄንን ንገሪልኝ
እኮ ለአንቺ እሱ ዋስ ሆኖ አስገብቶልሽ፣ ለአንቺ ዋስ ሆኖ አስገብቶልሽ አይደል?
አስገብቶልኝ ነው። እሱ
አንቺ መቼም ከነዛ ሰዎች ሳትቀበይ
መሀል የምንተዋወቀው።
ከነዛ ሰዎች ሳትቀበይ ነው አንቺ ብር መቼም የምታስገቢላቸው ሰዎች፣ በአንቺ የሚገባላቸው ሰዎች አንቺ ብሩን ተቀብለሽ ነው እሱ እንዲያስገባ ያደረግሽው አይደል? እሱ ደግሞ ለሀገሪቱ አዲስ ስለነበረ የሚዛኔ አመነና እሺ ብሎ ዋስ ሆነልሽ አይደል? እንደዛ ነው።
አዎ።
ስለዚህ ታዲያ አዲስ ለሀገሪቱ አዲስ ሆኖ አምኖሽ፣ ሴት ናት አታታልለኝም አትበላኝም ብሎ አምኖሽ አመት ከ8 ወር ማሸት fair አይደለም። ገብቶሻል? እና አንቺ ደግሞ ሌላ ሰው ብር በልቶኛል አልሽው። ይሄ የእሱ ጉዳይ አይደለም፣ እሱን አይመለከተውም። እሱ ችግር ላይ ነኝ ብሎ ይመስለኛል personality ው ስስ ስለሆነ ነው። አንቺን ቦታ ለምን አሁን ሲናገርም ልጁ በጣም strong ስላልሆነብሽ ነው። Like አመት ከ8 ወር ሙሉ 17,000 ድርሃም ብቻ የከፈልሽው እና 24,000 ድርሃም የቀረብሽ እና እሱም ተገዶ ነው እዚህ ጋር የመጣው፣ ወዶ አይደለም። ችግሩ ስለበዛበት ነው፣ በጣም ስለተቸገረ ነው። እና understand አድርገሽው ብሩን በአጭር ጊዜ እንድትመልሽለት እኛ በትህትና እንጠይቃለን። እና አሁን የጠየቅሽውን እሱ ፈቃደኛ ከሆነ ይቀጥል። እዮብ ምን ትላለህ? በየወሩ አንዳንድ ሺህ ድርሃም ትስጥህ ወይንስ 2 ወር ሰጥተሃት በ2 ወር ውስጥ ሙሉን ትስጥህ? ምንድን ነው የምትፈልገው?
አብይ እኔ ከዚህ በኋላ በወር የሚባል ነገር ጨርሶ መስማት የማልፈልገው ነገር ነው። እድል ሰጥቻለሁ። በጣም ብዙ ከዚህም የተሻለ የምፈልገው አሁን ላይ እኔ ገንዘቡን አንዴ እንድትሰጠኝ ነው። ከእሷ ጋር በቃ መገላገል ነው የምፈልገው። በሰላም ኑሮ መኖር ነው የምፈልገው። ስለዚህ እኔ ሙሉውን ነው የምፈልገው።
እና ቲጂ 2 ወር 2 ወር ልትሰጣት ፈቃደኛ ነው። ሙሉን ነው የሚፈልገው፣ በየወሩ አይፈልግም። So የዛሬ 2 ወር ሙሉ ብሩን ታስገቢለት እና ደረሰኝ መተሽ ታሳይናለሽ።
አዎ።
አይሰማም ውዴ።
አዎ።
አዎ ሀቡ፣ ከሁሉም የእሱን አስቀድምና ለእሱ ሰጧል። Even ይኸውልሽ እዚህ ጋር ማቲ የሚባለው ልጅ ብር አለባት ሊልሽ ነው የገባው።
ማን ማን?
እዚህ ጋር ማቲ
አንድ ቁጥር ሲጽፍ ነው ያስገባሁትኝ። ትተዋወቃላችሁ?
እንዴት ዋልሽ? እንዴት ዋልሽ?
ሰላም ነው ወንድሜ?
ሰላም ነው ያቡ?
አለን።
እግዚአብሔር ይመስገን። በአጋጣሚ ሰው share አድርጎልኝ ነው ወደ አንቺ ጋር የገባሁት። የሚገርመው ነገር እውነት ለመናገር እኔም ማልቀስ ነው እንጂ የቀረኝ ምንም የተለየ ነገር የለውም። የእኔም already ወደ ዘጠነኛ አንድ አመት ሆኖታል።
ወይኔ ጉዴ! ስንት ነው ያለ?
ገብቶሻል? የእኔ ደግሞ አሁን የቀረባት 6500 ነው።
ወይኔ ጉዴ! ስንት ነበር ቲጂ?
10,000 ብር ነበር። 10,000 ብር ነበረ፣ ወደ 6500 ገብቷል። Already በእሱ ሂሳብ ተነጋግረናል። እና አሁን ሰዎች share ሲያደርጉልኝ almost እሱ የሚለውን ነገር እንደዚህ ነው። Normally እዚህ ጋር ሌላ ሰው የሚጽፈው እያየሁት ነው። ተረዷት የሚለው ሰውዬ normally ምንም የሚረዳት ነገር እሱ ነው እንደዚህ የሚያደርገው። ገብቶሻል? ተረዷት ምናምን የሚባለው ነገር real እውነት ለመናገር ማለት ነው። ስራዋ ቦታ ሄጄ ጠይቂያታለሁ። ያልጠየኳት ቦታ የለም። ስትፈልጊያት እንደዚህ ነው ብሩን አምጪ ስትያት የምትለው ነገር ማለት ነው እንደዚሁ አሁን ለእሱ የምትለው የሆነ ሰውዬ ብር በልቶ ነው የምትለው። ለእኔም እንደዚህ የምትለኝ እንደዚሁ ነው። ገብቶሻል? የተለየ ሌላ አማርኛ አይደለም የምታወራው። ሰው በልቶኝ ነው፣ ሰው ብሬን በልቶት ነው የምትለው። ስለዚህ እኔ ደግሞ ጠይቂያታለሁ። እውነት ለመናገር ልጅቷ የምትፈራው ልጇን የሆነ ነገር የሚያደርግባት ነገር እርግጠኛ ሰው የሌላም ሰው ብር አለባት የራሷ ጓደኛ እና ልክ ልጇን የሆነ ነገር happen እንደሚያደርጉባት ሲያውቁ ብር ትመልሳለች። በተቀረ ግን በጸባይ እባክሽን በማርያም ብለሽ ከለመንሻት አትሰጥም። አሁንም እናንተ ፊት እውነት ለመናገር እኔ አንድ አመት ለምኛታለሁ።
ለምን ለእነሱ ቀድመሽ መለሽ፣ ለሌሎቹ ለምን ቀድመሽ መለሽ ስላት በልጄ ስለመጡብኝ ነው ብላለች። ግን ያ ትክክል አይደለም። እንደዛ ብለው አንድን በልጇ ማስፈራራት ትክክል አይደለም።
ይኸውልሽ፣
ልጇ አያገባትም፣ ራሷ ናት የሚመለከታት።
አዎ፣ ግን ምንድን ነው መሰለሽ እሷ መስጠት አትፈልግም ነው እኮ ያቡ። እሷ ችግሯ ምንድን ነው መሰለሽ ስትጠይቂያት ስትለምኛት ምናምን ስራዋ ቦታ ሄደሽ ስትጠይቂያት እውነት ለመናገር normally አጠገቡ ታሳምንሻለች፣ ታለቅሳለች። ስታለቅስ ደግሞ ሰው ነን እኛም እህት አለን እናት አለን። እኔ ብዙ ጊዜ አይቻታለሁ። ብዙ ሰዎች ሲያስጨንቋት ስታለቅስ በቃ ተይው ችግር የለውም ብያት ያለፍኳት ብዙ ቀን ልትመልስ ትችላለች። እዚህ ውስጥም ሌላ comment የሚያደርገውም ሰውዬ ሊያውቀው ይችላል። ገብቶሻል አይደለ? ብዙ ጊዜ ለምኛታለሁ እባክሽን ስትባል okay በቃ እሰጣለሁ።
እረፉ። የውላችሁ አሁን ማለት አሁን የኢዮብን ነው አይደለ? ማቲ ወንድሜ ያንተንም ትመልሳለች፣ ግን ጊዜ ስጧት። I know ትክክል አይደለም።
አዎ፣ እኔ normal የገባሁት
ኢዮብ ይቅደምና ከዛ ያንተንም ትመልሳለች። ለአንተም አሁን ቀጠሮ ትሰጥሃለች።
መልካም።
መጀመሪያ ኢዮብ በጣም ችግር ላይ ስለሆነ ያንተ አንድ አመት ነው፣ የእሱ ግን አመት ከ8 ወር ነው። ያንተ ስንት ነው?
6500።
10,000 ነበረ፣ 4,000።
10,000 ነበር፣ 6500።
6,500።
3,000 3,000 አዎ።
3500 ያንተን ከፍላለች። የኢዮብ ደግሞ 41,000 ድርሃም ነበረ። 17,000 ድርሃም ከፍላ 24,000 ድርሃም ይቀርባታል። የኢዮብን መጀመሪያ በጣም ችግር ላይ ስለሆነ ኢዮብ ለኢዮብ መጀመሪያ ዕዳዋን ትክፈል፣ ከዛ ደግሞ እሺ አሁን ቲጂ ለኢዮብ የዛሬ 2 ወር፣ ዛሬ ምን ስንት ነው ቀን?
ችግር የለውም። ችግር የለውም።
እኔ ቀኑንም እዚህ ጋር መዘግባለሁ ሁሉንም። So ዛሬ May 16 ነው። So June፣ July 16 ሙሉ ብሩን አስገብተሽ ደረሰኝ አምጥተሽ ለእኛ ታሳይናለሽ።
እሺ።
እሺ። በተረፈ ደግሞ አይዞሽ፣ ችግር ያልፋል፣ ግን ብድር አታብሽ። እሺ እናቴ። ከዚህ በኋላ እንደምንም ብለሽ እነዚህን እዳዎችን ክፈይና ጨርሽና ከዚህ በኋላ ብድር ምንም ይሁን ምክንያትሽ ግን ብድር ጥሩ አይደለም። አንቺ stress ይገልሻል። ስለዚህ የሰው እዳ ክፈይ፣ ከዛም በኋላ ተገላግለሽ በሰላም ኑሪ። እሺ። አሁን July 16 እንገናኛለን። አደራ ቃልሽን እሺ። Yes, mama, you can. እሺ ቲጂ።
እሺ።
አይዞሽ፣ ችግር ያልፋል።
እሺ።
እሺ እና ማቲ የኢዮብን ከከፈለች በኋላ ደግሞ የዛን ሁለት ለአንተ መቼ ቀጠሮ መቼ ያንተን እንደምትከፍል ቀጠሮ ቀን ትሰጥካለች። እሺ።
መልካም፣ ከ2 ወር በኋላ ማለት ነው።
እስከዛ
ችግር የለውም። ያው እኔም እውነት ለመናገር እኮ ታግሻታለሁ። እውነት አሁን እንደውም ሰው share አድርጎልኝ ነው የመጣሁት እንጂ ብዙ ጊዜ ጠብቂያታለሁ፣ ብዙ ጊዜ አስጠይቂያታለሁ። Normally እንደ ዋስ የሆናት የሆነ ሰው ነበረ። እኔ አላቃትም፣ ማቃት በሌላ ሰው ነው። እሱን ደጋግሜ ስጠይቀው okay ችግር የለውም ትሰጣለች ነው የሚለኝ። ሌላ የተለየ አማርኛ አያወራኝም። ትሰጥሃለች ማቲ ተረዳት፣ ልታነቅ ነው ልሞት ነው ስትለኝ እመብርሃንን ነው የምልሽ፣ ከምትታነቂ እኔ ብሩ ይቅርብኝ ብያታለሁ። ከምትታየው እኔ ፊት ለፊቷ ነው የምነግርሽ።
ከምትታነቂ እኔ ብሩ ይቅርብኝ ነግሬዋለሁ። ለሱ እኔ በብር ምክንያት እንዲሰጥ
ትክክል አይደለም። እንደዚህ ሰውን እታነቃለሁ፣ ራስ አጠፋለሁ እያሉ እያስፈራሩ የሰው ዕዳ አለመክፈል ይሄ ትክክል አይደለም። እኔ እንደዚህ አይነት ነገር አልወድም። በቃ ተበደራችሁ፣ የሰው ዕዳ አለባችሁ፣ ስሩና ክፈሉ። ከሰው ዕዳ እነዚህ የምትዘንጡትን የምትዝናኑበትን እንተዋወቃለን እኮ ሁላችንም። የምትኖሩትን life ቀንሱና ሽሮም ቢሆን በልታችሁ አድራችሁ በአንድ ልብስም ቢሆን ወራት ኖራችሁ የሰው ዕዳ ክፈሉ። መጀመሪያ የሰው ዕዳ ሳይከፈል የሰላም እንቅልፍ መተኛት የለም። ይጨንቃል እኮ የሰው ዕዳ። ክፈሉ፣ የሰው ብር ስጡ። ከዛም በኋላ እንደፈለጋችሁ ተዝናኑ፣ enjoy አድርጉ፣ ብሉ፣ ጠጡ እንደፈለጋችሁ። እና ደግሞ ይሄ ጥሩ አይደለም። ሰውን ራሴን አጠፋለሁ እንዲሆናለሁ እያሉ ማስፈራራት። ለምን እኔም መጀመሪያ ነይና እዚህ ተናገሪ ስላት እኔ በጣም ከፍቶኛል እንዲሆኛለሁ። No፣ መጀመሪያ የሰው ብር ክፈሉ። እናንተም ደግሞ ብር አበዳሪዎች፣ ዋስ ሆኞች ምናምን ምናምን ማንንም አትመኑ። በቃ አለቀ አለቀ። የሆነ ሰው ለማንም ዋስ አትሁኑ። ማንም የሚታመን የለም በዚህ ዘመን። በተረፈ ቲጂ ደግሞ አይዞሽ፣ እንደምንም ብለሽ አሁን ብድርሽን ክፈይና ሰርተሽ አጠራቅመሽ ሌላ እንዳትበደሪ ይሄንን ለመክፈል ስሪና አጠራቅመሽ ብርሽን ክፈይ፣ ከዛ ነፃ ሁኚ። እሺ፣ አይዞሽ፣ በቃ ፈጣሪ አለ፣ ፈጣሪ ይርዳሽ። እንግዲህ ሰላም ሁኚ። በቃ ጨርሰናል። ሂጂ አንቺ። ለመሄድ እንደጨነቀሽ ስለማቅ ነው ቶሎ በጊዜ እንድትሄጂ ያልኩሽ። ሂጂ በቃ ጨርሰናል ከአንቺ ጋር። አይዞሽ፣ ፈጣሪ ይርዳሽ። ከየት ነው የሚመጣ? አይ I don't አናቅም። የሰውን ህይወት አናቅም። ሰው ለምን እንደሚያውለው ብሩን አናቅም። ግን የሚያልፍልን ለራሳችን ቤት ንብረት የምናፈራው በሰው ብር አይደለም። ገባችሁ? ቤት ለመስራት ንብረት ለማፍራት ከፈለጋችሁ ሰርታችሁ በላባችሁ አጠራቅማችሁ ነው እንጂ የሰው ብር እየለቃቀማችሁ አይደለም። ዕዳ ውስጥ ትገባላችሁ እንደዚህ። እሺ፣ እሷንም ፈጣሪ እርዳት እንድትከፍል የሰው ብር። እና እዮብ ከ2 ወር በኋላ ብር ትሰጥ ካለች ደረሰኝ አምጥታ እዚህ ለእኔ ታሳየኛለች። ቀኑን ይኸው እዚህ ጋር ስልኬ ላይ መዝግብ ያለው reminder ላይ እኔ ራሴ follow up አድርጌ አሁን ተከታትዬ በዋትሳፕ ጫጩቄ እንዳመጣኋትኝ የዛን ለታም ቀኑ ሲደርስ እኔ ራሴ አመጣታለሁ። እዚህ ጋር ብርን አስገብታ በ account ደረሰኝ ታሳየናለች። እሺ።
እሺ አብዬ፣ በጣም
አይዞህ። ለአንተ ደግሞ ከዚህ በኋላ ትምህርት ይሁንክ። ማንንም አትመን፣ ለማንም ዋስ አትሁን፣ አያገባክም።
አሁን ይህንን እኔ 2 ወር ለእሷ ሳይሆን እዚህ ጋር ላለውና ለአንቺ ስል ነው የሰጠሁት እንጂ እውነት ለመናገር ፍላጎት የሆነው አይደለም። እኔ ገንዘቡ ይቅርብኝ ነው ያልኳት። የ3 ወር ጊዜ ስጠኝ ስትለኝ ከዚህ በኋላ እኔ አልጠብቅሽም፣ ለሚዲያ ነው ማቀርብሽ፣ ገንዘቡ ጥንቅር ብሎ ይቅር ነው ያልኳት። እና ይሄንኑ ምክንያት ነው እኔ ስሰማ የመጣሁት አመት ከ8 ወር ይሄው ነው በቃ፣ የተለየ ምክንያት የላትም። በየቀኑ በየቀኑ በቃ ትንሽ ነው ቀለም ቅብት የምትደረገው እንጂ እቺው ናት reason ኗ። እና ሁላችንም እዚህ ጋር ደግሞ ስንሆን ያው ሰው የተለያየ ባህሪ ይኖረዋል፣ የተለያየ ነገር ይኖረዋል። ከመረዳዳት ከመግባባት የተለየ ደግሞ ምንም ነገር የለም። ማለት መግባባትን የመሰለ ነገር የለም። እኔ አውቃለሁ እዚህ ምንም አይነት position ላይ ብትሆኚ ስራው ምን ያህል አድካሚ እንደሆነ፣ የአየሩ ጠባይ፣ ሁሉም ነገር ግልጽ ነው። ይህንን የማያስተውል ካለ መቼም አላውቅም። እና እነዛን ነገሮች ከግምት አስገብቼ ነው በቃ ልረዳሽ፣ እንደ ወንድም ልሆንሽ፣ ገንዘብ የተወስዶ እንግዲህ ለምኜ ማለት ነው እግሯ ላይ መውደቅ ነው የቀረኝ። በቃ ችግር ነው ይገባኛል። እሺ ተቸግር ያለው እያልሽ ነው። እኔም ነገ ትቸገር ይለፍላት የማላውቀው አንድ እህት አለችኝ። የእሷ ጉዳይ ስለሚያሳስበኝ እንደሷ ስለማይሽ እኔ ምን ላድርግ? እንዴት ሆኜ ላግዝሽ? እሺ በምን መልኩ ነው ላግዝሽ የምችለው? ኖረኝ ቢሆን አልጠይቅሽም። ስለ እውነት ደግሞ አልጠይቃትም ነበር። በጣም የሄድኩት መንገድ አይምሮዬን ምን ያህል በቃ ራሴን እንዴት እንደቀየረኝ ስለማውቀው ማለት ነው። እና ልክ ነሽ አንቺም በተቻለ ያው ሰው ስታገኝ አዲስ ሆነሽ ሰው ሀገር ላይ የሚሰማሽ ስሜት አለ። የእኔ የምትዩ ሰው ያገኘሽ ያህል ይመስልሻል ምናምን እና እነዛ ነገሮች እንደዛ ነገሮች
እዚህ ሀገር ላይ የቆየክ ሰው ብትሆን ኖሮ፣ እመነኝ፣ እዚህ ሀገር ላይ የቆየክ ሰው ብትሆን ኖሮ በፍጹም ለማንም ዋስ አትሆንም ነበር። አሁን እዚህ ሀገር በደንብ የቆየ ሰው ሰውን ያውቀዋል በደንብ አድርጎ። ቢሞት አይተማመንም። ቢሞት ለማንም ዋስ አይሆንም። ቢሞት አንተ ለሀገሪቷ የዛን ጊዜ አዲስ ስለነበርክ ነው። ሴት ናት፣ ሴት ደግሞ ታማኝ ናት፣ ሴት ናት፣ አትክደኝም፣ እኔ ወንድ ሆኜ እሷ ሴት ሆና አትሸመጥጠኝም ምናምን ብለህ ነው ዋስ እንጂ እዚህ ብትቆይ ለማንም ዋስ አትሆንም ነበር።
አትክድም፣ አልካደችም እኮ እግዜር ይስጣት። እኔ አላቅም የለም ምናምን አላለችም።
I mean ትከፍለኝ ነበር በሰዓቱ፣ በቃ ባለችበት ቀን ትሰጠኛለች ብለክ ነው ያሰብከው የዛኔ። አሁን ግን ቢሆን አታስብም። ለምን? Already ስትኖር የሰው ልጅ እኮ እየኖረ ነው የሚማረው። Live and learn አይደል? እየኖረን እንማራለን።
በኖርክ ቁጥር፣ ስደት ላይ በቆየህ ቁጥር የስደት ሰው፣ የሀገሪቷ ሰው ምን አይነት ሰው እንደሆነ፣ ኢማራት ላይ ስትኖር ኢማራት ላይ ያለ ሀበሻ ምን አይነት እንደሆነ፣ ካታር ላይ ስትኖር፣ እኔ አሁን ካታር ላይ 14 ዓመት ስኖር የካታር ሀበሻ ምን አይነት እንደሆነ አየው። እዚህ ደግሞ መጥቼ እዚህ ሀገር ደግሞ ስኖር የኢማራት ሀበሻ፣ ከዛ የካታርና የሀበሻ ልዩነቱን አየው። ምን አይነት ሰው እንደሆነ አየው። ገባ? ስትኖር ነው የምታውቀው ሰውን። አዲስ ስደት ላይ ስትመጣ ሁሉም የእናትህ ልጅ ነው የሚመስልህ፣ ስፍስፍ ነው የምትለው።
አዎ፣ በሂደት ነው የተማርኩት። እኔም በዚህ ደግሞ በትልቁም ማስተማረኝ ጥሩ ፈተነኝም። ያው አልፈለግኩትም። እኔ እውነት ለመናገር በጣም ብዙ ነገር አስቤ አውጥቼ አውርጄ ነው ወደዚህ የመጣሁት። ፍላጎቱም አልነበረኝም። እሷን ይጎዳታል በጣም ይሄ ነገር አውቃለሁ። So ለምኛታለሁ። በቃ ወደዚህ እንኳን እንዳልመጣ ለምኛታለሁ። ሰውም ያው ዝም ብዬ እንደዚህ እያለች እንደዚህ እያለች እንዴት ወደዚህ መጣ እንዳይል እንኳን በጣም በብዙ ልረዳት ሞክሬያለሁ እና መደጋገምም እንዳይሆን ያው በዛ መንገድ ነው የሆነው። እሷም አልካደችም። ምንድን ነው ችግሩ ግን በፍጹም ትህትና ነው የምትዋሸኝ። በቃ በፍጹም ትህትና።
ይሄ እኮ ነው ችግሩ። እንደዚህ አይነት ሰዎች
ያ ነገር ነው እና በጣም አመሰግናለሁ አብዬ። እኔ ይህንኑ ቀንም የሰጠሁት ለእናንተ ስል ነው። በእኔ በኩል ጨርሼ ነበር እውነት ለመናገር እዚህ ጋር ያለውንም ሕዝብ ለማክበር ነው። ከልብ አመሰግናለሁ። ባለችው ቀን ትገኛለች ብዬ ተስፋ አደርጋለሁ።
አሁን ትገኛለች። እኔ I feel እኔ ስሜቴ ሲነግረኝ ቃሏን ታከብርና ብሩን ትመልሳለች ብዬ አምናለሁ።